እዚህ በጣም የምንወዳቸው የምናከብራቸው አንጋፋ የኪነ ጥበብ ባለሙያዎቻችን እዚህ ይገኛሉ።
በቅድሚያ አብረውን ስለሆኑ፣ አብረውን በዓል እያሳለፉ ስላሉ እነሱንም እንደው እንኳን በደህና መጣችሁ ብትሉ በጣም ደስ ይለናል።
ፋንቱ እንኳን አደረሰ።
እንኳን አብሮ አደረሰን።
ያው አንተን ሳይህ መጀመሪያ የት ሂደሽ ነበር የሚለው ዜማ ነው ያው አብዛኞቻችን ትዝ የሚለን እና የት ሂደሽ ነበርን እንደው ትንሽ ብታስታውሰን።
ከሞከርሽው አብረን እንጀምረው።
ይታይልን።
ነበር።
አምባ አምባ ተልክ አምባ።
ሞራል።
እውነቱን አውጪ።
እውነት እውነት አባዬ እውነት።
ነው ዘገየሽ።
ቢዘኝ ቢዘኝ ጎረምሳ ቢዘኝ።
እንዴት ቢንቀኝ።
መናቅ መናቅ አይደለም መናቅ።
ታዲያስ ምንድን ነው?
ምንም ምንም አባዬ ምንም።
ጥላፏል ነበር።
አዎ አዎ አባዬ አዎ።
እኮ ምንድን ነው?
ፍቅር ፍቅር እኮ ነው ፍቅር። ተሳክቶልናል። እንዴት ነው?
በጣም ቆንጆ ነው። በጣም ጥሩ ነው።
ለመሆኑ ፀሐይ የት ነው ያለችው አሁን?
አሁን አሜሪካ ቺካጎ ነው ያለችው።
አንተም አሜሪካ ሂደህ ነበር፣ አገኘሃት ወይስ እንዴት ነው?
አዎ፣ ባለፈው ከ4 ወር ከ5 ወር በፊት አብረን ቺካጎ ነበርን እና ያው ልጄ ማለት ናት እኮ፣ የመጀመሪያ ልጄ እንደምለ እሷ ናት። ስለዚህ እንደ አባት እንደ ልጅ ነው የምንተያየው። ጋብዛኝ ሄጄ እዛ ቺካጎ ለአንድ 6 ቀን ከተማውን አሳይታኛለች፣ አዝናንታኛለች።
ከኔ አጠገብ ደግሞ ሁለቱ በጣም የምንወዳቸው የምናከብራቸው በጓደኝነት በስራም ዓለም ላይ በጣም አብረው የቆዩ ናቸው። ፍቅርተ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንዴት ነው በዓል?
በዓል okay ነው። ያው ሞቅ ደመቅ እያለ ነው።
Okay ነው ብላለች በዓሉ። በጣም አሪፍ። እንደው እንዴት ነበር የምታከብሩት የጥምቀት በዓል? እንግዲህ ቅድምም እኔና ቲጂም እያወራን ነበር መድረክ ላይ፣ ሎሚ የሚወረወርበት በደንብ ወጣ ብላችሁ የምትዝናኑበት ነውና እስቲ አስታውሽኝ ፍቅር።
እኔ በመሰረቱ ሎሚ ውርወራ ጋር አልደረስኩም አልልህም፣ ደርሻለሁ። ግን እዛ ጭፈራ መሀል እንደዚህ ያው በጋራ ሆነ ስትጨፍር ከልጆች ጋር ምናምን አብረህ ስትዝናና ነው ሎሚ ምንም የሚወረወረው። እኔ ያው ከቤተሰቦቼ ጋራ ታቦት እንሸኛለን። ከዛ በኋላ ከቤተሰቦቼ ጋር ወደ ቤት እመለሳለሁ። ሎሚ ውርወራው ጋር አልደረስኩኝ።
ሰፈሬ 6 ኪሎ ስለሆነ የጃን ሜዳ አጥርና ቤታችን መኖሪያችን ብዙም አይራራቅም። ያሬድ ሙዚቃ ፊት ለፊት ነው እና መጀመሪያ የምንገኘው እኛ ነን እዛ ለጨዋታ እና ያው ከየብሔሩ ይመጣል፣ ሁሉም ጨዋታው ይደራል፣ እንጫወታለን። እኛ ልጆች ነው ውርውር እያልን ወደዛ ወደ ከረሜላውም ወደ ምኑም እንሯሯጣለን። ግን ሲወረወር አይቻለሁ እኔ። አዎ፣ አይ እኔ ላይ አልተወረወረም። ምክንያቱም ለምን መሰለ እድሜም ትንሽ ነበር ያኔ እና ከዛም ካደግኩም በኋላ ለውርወራው ሳልደርስ እዛው ጎረቤት አብሬ አድጌ እዛው በአይን ብቻ ሎሚ ሳይወረወር አልቋል ሁሉ ነገር።
በጣም ደስ ይላል።
አሴ ግን ያው ብዙ ሎሚ ወርውረሃል የሚባል ነገር ሰምተናል።
እንግዲህ በዛ ጊዜ ያው ወደ ጥምቀት ስንሄድ ዘንግ እንይዛለን። እንደዚች አይነት ዘንግ እንገዛና አረንጓዴ፣ ቢጫ፣ ቀይ ያላት ዘንግ ይዘን ነው ወደዛ የምንሄደው። ቀጭን ዘንግ ነች። እንደዚህ አይነት የባህል እንትን ሳይሆን ረጅም ቀጭን ዘንግ ነች። እሷን እንገዛና በ10 ሳንቲም እሷን ይዘን ወደ ጥምቀት ባህር እንሄዳለን። ግን በዛ አጋጣሚ ደግሞ ስንሄድ ያው መጥበስ አይቀርም። ሊሆንም ሊሳካም ላይሳካም ይችላል። ግን እንጠብሳለን፣ የግድ ነው። ጠበሳ አይቀርማ።
ጠበሳ አይቀርም።
የጥምቀት በዓል ስለሆነ የግድ ነው። ስለዚህ ያንን ጊዜ ያሳልፈናል። ግን አጋጣሚ እኔ ባለቤቴን ከዛ አይደለም ያገባኋት፣ ከጥምቀት ውስጥ ሳይሆን ያገባኋት፣ የጠበስኳቸው ብዙ አሉ። ግን ለዛ ውስጥ
ያንቺና የወለላ ጓደኝነት በጣም ይገርመኛል።
አብራችሁ ነው የምትንቀሳቀሱት፣ አንድ ላይ ናችሁ። በጓደኝነት ብዙ ጊዜ ቆይታችኋልና እንዲህ በጓደኝነት ለመቆየት ያበቃችሁ ነገር ምንድን ነው? የተለየ ነገር እስቲ ንገሪኝ።
ትልቁ ነገር መተሳሰብ ነው። መተሳሰብ ነው። እምነት ነው ደግሞ እምነት፣ ለጓደኝነትም እምነት ያስፈልጋል። ንጽህና ያስፈልጋል። በንጹህ መንገድ በቃ።
ሶስት ቃላት ሰው ቀላል ይመስለዋል፣ ግን ትልቅ ነገር ነው እና እኛ በስራ ዘመናችንም ረዥም ዓመት ነው ስንቀጠርም ከትምህርት ቤት እንደወጣን ነው፣ ልጆች ነን። ከዛ ጊዜ ጀምሮ የተገነባ ፍቅር ነው ገባ እዚህ ደረጃ ሊደርስ ሰዎችም እንደዚህ ሊገርማቸው ሊደንቃቸው የቻለው አብሮ በመኖር ነው። የስራው ባህሪ ደግሞ የሚገርምህ ያው ቲያትር ስለሆነ ስንመደብ እሷም ስትመደብ እኔ እመደባለሁ። Character ኡ ይለያይ እንጂ ፊልም ላይም እንደዛው ይጠሩናል እና ሙያው ራሱም ቀላል አስተዋጽኦ አይደለም የሚያደርገው። ከዛ ውጭ ግን ሙያውም ቢሆን መታመንና ፍቅር መስጠት፣ ንጹህ ልብን መስጠት ነው። ያ ነው ትልቁ ሚስጥር፣ ይሄ ነው።
እንደዚሁ በዋዛ የምንላቀቅ አይሆንም። አንድ ጨዋታ አዘጋጅተንላችኋል። በቅድሚያ የሚወጣ እጣ አለ።
አለ።
ስለዚህ እጣውን መጀመሪያ እንዲወጣ እናድርግና ከዛ በኋላ ጨዋታውን እነግራችኋለን።
በእጣው የደረሳችሁን ከበሮ፣ ማሲንቆ እና ሌሎችንም ወጥታችሁ
አዋህደው የማህሙድ አህመድ የሺ ሀረጊቱ የተሰኘ ሙዚቃ ተዘጋጅቷል። እሱን እንግዲህ አብራችሁ ስትጫወቱ ለመመልከት ነው የተፈለገው። ስለዚህ ባካችሁን ወደ ባንዱ ተቀላቀሉ።
ወደ መድረክ
ሞራል። በዳኝነቱ በነገራችን ላይ ቅድም እዚህ ጋር መድረክ ላይ interview የተደረገው አርቲስት ካሳዬ እንደው በሙያዊ ቋንቋ የሆነ አስተያየት ስጥና እስቲ።
በተለያየ የ Idol show ሲዘጋጅ አይቻለሁ። እኔ እንዲህ አይነት የተቀናጀ የሙዚቃ ዝግጅት አይቼ አላቅም። ለዚህ በጣም ያስፈልጋቸዋል። በተለይ በተለይ ማሲንቆ አሰፋ በእውነት ዜማዋን እንዴት እንደጀመራት አይታችኋል። የሚገርመው ነገር ግን በዚህ እድሜው በዚህ ቁመናው ከበሮ መቹ ሊገለበጥ እንደነበር አይታችኋል። አዎ፣ በጣም የሚገርም ነው። ወሌ በጣም በሚገርም ሁኔታ በዚህ ጋር ቆማ bass በጣም ተጫውታለች። እኔ ውጤት ላይ በእውነት ይሄ ነው ብሎ ለመዳኘት በጣም ግራ ይገባል። ተመልካቹ እስቲ የሁሉም ውጤት እንዴት ነበር? አንዴ እስቲ ግለጹላችሁ። አንደኛ ሁለተኛ ብዬ አልዳኝም። አቤት ፋንቱ በጣም በተለየ ሁኔታ audience አግኝተዋል። አሰፋ በጣም በሚገርም ነው። ፍቅርተ ሞለላም ሁሉም በትንሽ ጊዜ ውስጥ ይሄን ካሳዩን አንድ ሳምንት ሰጥቷቸው rehearse ቢያደርጉ በእርግጠኝነት ቴሌቪዥን ፕሮግራም ላይ ትፈልጓቸዋላችሁ። አመሰግናለሁ።
በጣም አድርጌ አመሰግናለሁ ካስዬ። ስለዚህ የመለያ ያስፈልጋል ማለት ነው።
እናመሰግናለን ካስዬ።
ቲጂ።
አዎ ካስዬ፣ ምክንያቱም ሁሉም እኩል ናቸው የሚል ዳኝነት ነው የሰጠውና ስለዚህ ሌላ ነገር ያስፈልጋል የሚወዳደሩበት።
እናንተም እንደዛ ነው አይደል? ሌላ አንድ የሚለዩበት ያስፈልጋል ብለን እናስባለን። ስለዚህ በዳንስ ነው የምንፈትናቸው ማለት ነው።